ወይ? ሁሉ መልካም፣ ሁሉ ሰላም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ዛሬ ደግሞ እራት በጣም ቀለል ያለ አትክልትና ስልስ ነገር ከእንቁላል ጋር አድርጌ፣ እንደገና ደግሞ አትክልት አድርጌ በጣም በአጭር ደቂቃ ወዲያውኑ የሚደርስ ለብ ለብ ያለ ነገር አዘጋጃለሁ። እሱን አብሬ share አደርጋችኋለሁ ማለት ነው። እዚህ ጋር ካሮት እንደምታዩት አለ። እዚህ ጋር ቲማቲም አለ። ቲማቲሙን የከተፍኩት ነው። እዚህ ጋር ለአትክልቱ የሚሆነኝን እንደ ጥብስ አድርጌ የተከተፈ ሽንኩርት ነው። ይሄ ደቀቅ ያለ ለስልሱ ነው። የተቀቀለ እንቁላል፣ ዘይት፣ ጨው፣ ሀበሻ ጎመን፣ ጥቅል ጎመን፣ ከዛ ሌሎች ቅመማ ቅመሞችን እየሰራን አሳያችኋለሁ። አሁን ወደ ስራው ሄዳለሁ። እዚህ ጋር ካሮቱን አስቀድማለሁ። ብዙ እንትን አላደርግም። ለቀይ ወጥ ምናምን ወይም ስጎ እንደምንሰራው አይደለም የማበስለው። ጠበስበስ እያረኩኝ እመጣለሁ። ቀች ግን በጣም የሚጣፍጥ እራት አብረን እናዘጋጃለን። ጠብቁ። ዝንጅብልና ነጭ ሽንኩርት፣ ነጭ ሽንኩርትን ብቻውን ማድረግ እንችላለን። እኔ እንደዚህ ከዝንጅብል ጋር አንድ ላይ አዘጋጅቼ ነው የማስቀምጠው። ለዛ ነው። ማንኪያዋ ትንሽ ነች። እናንተ በርበሬ እንደምትፈልጉት። ጠበስበስ አድርጌ እመለሳለሁ። ሽንኩርቱ ብዙ እንዲበስል ስላልፈለኩ ነው። የምናደርገው ብዙ አናቆይም። ይሄ ለጣዕም ነው የምጨምረው እኔ እንደዚህ ብዙ አላበዛም። ያዝ ሲያደርግ ጥሩ ነው።
ጥርሳችን ላይ። ስለዚህ ይህን ሳናቀላቅል እንዲቻ አድርገን በእንፋሎቱ እንትን እንዲል እናስቀምጣለን። ቶሎ ነው የሚደርሰው፣ ደግሞ በጣም ቆንጆ የሚጣፍጥ ነው። ከዛ ቲማቲም እንጨምራለን። የቲማቲም ድልህ እሱንም መጨመር ትችላላችሁ እናንተ በቤታችሁ ያለውን። እኔ ያው ስጎ እንደምንሰራው ማለት ነው። ግን አንዳንድ ጊዜ እንደዚህ ድንች፣ አተር ክክ፣ ሽሮ ማለት የድንች ወጥ፣ የአተር ክክ ወጥ፣ የባቄላ ያው ሰርተናል አይደል ከዚህ በፊት የሽምብራ ዱቤ ምናምን ትንሽ ቀየር እናድርግ ብለን ደግሞ እንደዚህ ትንሽ ቲማቲሟ ደግሞ በሰል ትበልና ትንሽ ይብሰል፣ ቲማቲም ቲማቲም እንዳይለን ከዛ እናስተካክላለን። ናችን ደግሞ ይኸውና በእንፋሎት ካሮትና ጎመናችን ሲጀመር የኔ ጎመን ትንሽ ነው፣ ግን ደግሞ ጎመን ብዙ ይታይና ይጠፋል አይደለ? ይኸው ሽንኩርቱ እንደምታዩት በደንብ እንትን አላለም፣ እንደምታዩት ነው። ስለዚህ በጣም ነው የሚያምረው። ከዛ ደግሞ ምን አደርጋለሁ እንዲህ አድርጌ እናንተ ያላችሁን አትክልት መጨማመር ትችላላችሁ። እኔ ያለኝ ያው ጥቅል ጎመን፣ ጥቅል ጎመኑ ቶሎ ስለሆነ እንትን የሚለው ለዛ ነው ከላይ የምጨምረው። በጨጨብሳ ሰርተናል አይደለ? እሱን በጣም ወዳችሁታል። እግዚአብሔር ያክብርልኝ ማለት እፈልጋለሁ። ተከታታዮቼ subscribe፣ share፣ like እያደረጋችሁ አግዙን። ያው እናንተም ወይ እናስታውሳችኋለን፣ ያላያችሁት ነገርም ካለ ታዘጋጃላችሁ፣ ካልሆነም እናስታውሳችኋለን። ስለዚህ እንድታግዙን በአክብሮት ጠይቃለሁ። እቺ ደግሞ ልክ እንደ ጥቁሩ ጎመን ትንሽ ወረድ እንዳለት እናደርጋለን። አሁን ወደዚህ ነጭ ሽንኩርት ቅድም ገብቷል፣ አይታችኋል። ስለዚህ እኔ አሁን ኮረሪማ ሌላ ነገር አልጨምርም። እቺን ታክል ጨው እናንተ እንደምትፈልጉት ጨምራላችሁ። ለስለስ ብሎ በእንጀራ ስለሆነ የምንበላው ቀጠን ማለት ብዙም ቀጭንም አይደለም፣ ብዙ ወፍራም እንደምታዩት አይደለም። በእንጀራ ስንበላው ራስ ብሎ ሲበላ ደስ ይላል። ሁላችንም የምናዘጋጀው ነው። ስለዚህ አሁን ደግሞ እዚች ጋር እንደምታዩት ይታያችኋል ብዬ አስባለሁ። እንቁላሉ ነው።
እንደምታዩት አሁን እሳቱን ቀስ ብሎ የምፈልገው ነገር ሁሉም ገብቷል። ቀለት ማለት ነው። አያችሁት እንዴት እንደሚያምር? በጣም ቆንጆ ፈጣን አትክልት ነው። በቃ አሁን ቃሪያችን ምናምን ጨማምረን እናወርዳለን። እሳታችንን እንቀንሳለን። ቃሪያ እንጨምራለን። ይሄ የቀረፋ ዱቄት ነው። አሁን እያዘጋጀው ስላለውኝ ነው። አስገብቻለሁ። ትንሽ ለጣዕሙ ሚጥሚጣ፣ አሁን የጨመርኩት ሚጥሚጣ ነው። በቃ ጨረስን ማለት ነው። አሁን ወደ ገበቴ አዘጋጀውና አሳያችኋለሁ። ይኸውና እዚህ ጋር ዝም ብሎ አንዳንድ ጊዜ በርከት ያለ ቤተሰብ ሰብሰብ ብላችሁ ስትበሉ በትልቅ ትሪ አድርጋችሁ እንደዚህ ደስ ይላል። ቀየር ለማድረግ ነው። ከዛ አይነታችንን አትክልታችንን እንዲህ ሰውና ልንገራችሁ፣ በጣም ትኩስ ነው፣ ያቃጥላል። ሲያዩት እራሱ ያስታውቃል። በእውነት በጣም ነው የሚጣፍጠው። በቃ በ10 ደቂቃ። ቀዩን ደግሞ ቀምሼ ልንገራችሁ፣ ያው ያቃጥላል። በጣም በጣም በእውነት እንደዚህ ቀለል አድርገን ግን ደግሞ በጣም የሚጣፍጥ ለጤንነታችንም በጣም ጥሩ ግብአት የሆነ በቃ ስልስ በዚህ መልኩ አዘጋጅተን ቁርስም ምሳም እራትም መመገብ እንችላለን። በዚሁ ደግሞ አገልግል ሰርተን በእነዚህ በሁለቱ ብቻ በሁለት በሶስት እንጀራ አገልግል አድርገን ደግሞ መጠቀም እንችላለን። እንትኖቹን ብቻ መቀያየር ብቻ ይሆናል ማለት ነው። ያው ምግብ በአይን አይደለም። ስለዚህ የዛሬ ቪዲዮ ይህንን ይመስላል። ኢትዮጵያ ሀገራችንን የኤርትራን ሕዝብ እግዚአብሔር አምላክ ሰላም ያደርግልን፣ ፍቅር፣ አንድነት ይስጠን። እንግዲህ እግዚአብሔር አምላክ በአጸደ ገነት ያኑርልን እንላለን። ወደ ሰላሙ ያምጣን። በቀጣይ በሌላ ቪዲዮ እስከማገኛችሁ ድረስ ቸር ይግጠመን።